السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ ኢንሻአላህ አንድ መፍትሄ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ቆዩ። እንዲሁም ደግሞ ስራ ከተመቻችሁ like ማድረጋችሁን እንዲሁም subscribe ማድረጋችሁን አትርሱ። የ notification ምልክቷን ተጫኑ። ሁልጊዜ የምሰራቸው ስራዎች እንዲደርሷችሁ አብረን እየተማማርን እንድንጠቃቀም ማለት ነው ኢንሻአላህ። ዛሬ ይዤላችሁ የመጣሁት ማዳትን እንዴት አድርገን ማጥፋት እንችላለን፣ እንዳይመጣብንስ እንዴት መከላከል እንችላለን የሚለውን ነገር አብረን እናያለን ማለት ነው። በቤታችን ውስጥ ማዳትን እንዴት አድርገን መከላከል እንችላለን? አብዛኞቻችን ማዳት ይኖርብናል ማለት ነው። ያው ከምናደርጋቸው ከሁኔታ አንጻሮች ነው አንዳንድ ጊዜ ማለት ነው። ማዳት ያኔ ከምንለብሳቸው ልብሶች፣ ከትራሳችን፣ ከተለያየ ነገር ይመጣብናል ማለት ነው። ግን ከመጣብን በኋላ በምን መልኩ መከላከል እንችላለን? አብዛኞቻችን ሱቅ ሄደን የተለያዩ መድኃኒቶችን እንገዛለን። ያ መድኃኒት ግን ለአንዴ ያላቅቅልን ይሆናል ለተወሰነ ጊዜ። ያንን መድኃኒት ስናቆመው ይቆማል ማለት ነው። እና በቤታችን ውስጥ ምንም አይነት ኬሚካል በሌለው ነገር እንዴት አድርገን ማላቀቅ እንችላለን ማለት ነው። ቀላል ነገር ነው። በቤታችን ውስጥ የምናገኘው ነገር ነው። እዚህ ጋር እርጎ አለኝ ወይም ዘባዲ ማለት ነው። እዚህ ጋር ደግሞ ሎሚ አለኝ ማለት ነው። እዚህ ጋር አጃ፣ የተፈጨ አጃ ወይም አረቦቹ ሹርባ የሚሰሩት ምንድነው oats ነው መሰል ስሙ ማለት ነው። እሱ አለ፣ የተፈጨ ነው ማለት ነው። እናንተ የተፈጨው ከሌላችሁ ሙቅ ውሃ ላይ ዘፍዝፋችሁ መጠቀም ትችላላችሁ ማለት ነው። ይሄ ነው እንደምታዩት ያለኝ። እኔ እዚህ ጋር አንድ ማንኪያ እርጎ አድርጌያለሁ እንደምታዩት ማለት ነው። እርጎ ለፊታችን በጣም አሪፍ ነው፣ ለብዙ ነገሮች፣ ለፊታችን፣ ለጅስማችን፣ ለፀጉርም እንዲሁ በጣም አሪፍ መፍትሄ ያለው ነው ማለት ነው። ሎሚም እንደዛው ጥቋቁር ነገሮችን ለብዙ ነገሮች ይጠቅመናል ማለት ነው። አጃ በነገራችን ላይ በጣም አሪፍ ነው። ብዙ መፍትሄዎች አሉት። ለብዙ ነገሮች መጠቀም የምንችለው ነው ማለት ነው። አጃ እንደምታዩት እኔ የተፈጨ ነው። 2 ማንኪያ አደርጋለሁ ማለት ነው። 2 ማንኪያ፣ አንድ ማንኪያ ሩብ አድርጌያለሁኝ። እና ሎሚ እኔ በትንሿ ማንኪያ አድርጉ እናንተ ማለት ነው። እኔ የተጨመቀ ነው ትንሽ ስላለው ይህንን አደርገዋለሁ ማለት ነው። እናንተ በትንሿ ማንኪያ፣ እኔ ይህንን ያደረኩት በትልቁ ማንኪያ ሁለት ነው። እናንተ በሚበቃችሁ አንድ ማድረግ ትችላላችሁ። ሁሉንም አንድ አንድ፣ እኔ ሁለት ነው ያደረኩት ማለት ነው። ነገር ግን እናንተ ይበቃናል ያላችሁትን ያክል ማድረግ ትችላላችሁ ማለት ነው። ሎሚውን እጨምቀዋለሁ ማለት ነው። ምክንያቱም ተጠቅመነዋል። ይሄ ግማሽ ነው ግን ተጨምቆ ለሰላጣ ተጠቅመ ነው ብዙም ስለማንጠቀም ሎሚ ትንሽ ቀርቶታል ማለት ነው። እኔ ይህንን አደርግበታለሁ ግማሽ ማንኪያ ወይም በትንሿ ማንኪያ ማለት ነው። ከዛ ይህንን አብሬ አዋህደዋለሁ፣ ቀላቅለዋለሁ ማለት ነው። በጣም አሪፍ ነው፣ ሞክሩት ማለት ነው። ተጠቀሙት። በአንድ እናዋህደዋለን። በቤታችን ባሉ ነገሮች ምንም በማይጎዳ መልኩ ውበታችንን መጠበቅ እንችላለን። ማዲያት በነገራችን ላይ ብዙዎቻችን በማዲያት ተጎድተናል። ግን አንድን ነገር ለማጥፋት ትዕግስት ያስፈልጋል፣ ሁሉም ነገር ማለት ነው። ሰብር ማድረግ አለብን። አንድ ነገር ስንጀምር አንዴ ሁለቴ የጀመረ ነው በ normal አሁን ቤት በሚሰሩ ነገሮች አንዴ ከተጠቀምን ሁለተኛ መልሰን አንጠቀም። በቃ አላጠፋልኝም የራሱ ጉዳይ፣ በቃ ሐኪም ቤት ሄጄ እንዲህ ማድረግ አለብኝ የምንል ሰዎች አለን ማለት ነው። እቤት እኮ የምንጠቀማቸው ነገር ኬሚካል የላቸውም። ከውጭ የምንገዛው ዛሬ ተጠቅመነው ነገ መፍትሄ ልናይበት እንችላለን። ግን ዘላቂ መፍትሄ አይደለም። ወዲያውኑ ስናቋርጠው መልሶ ማዲያቱ፣ ብጉሩ፣ ሁሉም ነገር ይመለሳል ማለት ነው። ስለዚህ በቤታችሁ ባለ ነገር እንዴት አድርገን ያኔ ጠብኢ በሆነ normal ምንም አይነት ኬሚካል በሌለው ነገር አጃ አገርም ሂደን የምናገኘው ነው። ሎሚም አገር ሂደን የምናገኘው ነው። እንደኛ እንደ ኢትዮጵያዊ ማለት ነው። እንደዚህ አይነት ነገሮችን ብንጠቀም፣ በሰው ሀገር ሆነን እኛ ማግኘት የማንችላቸውን ነገሮች አንጠቀም። አሁን ለጊዜው ልናገኛቸው እንችላለን። አገር ስንሄድ ግን አናገኛቸውም። እዛ ስንሄድ አመዱን መምሰላችን ስለማይቀር የምናገኛቸውን ነገሮች ብንጠቀም፣ የተለያዩ የውድ ክሬሞችን የምንጠቀም ሰዎች አለን። ብዙ ብር አውጥተን እንጠቀማለን። ብሩ አይደለም፣ ነገር ግን እነዛን ሀገር ስንሄድ እኛ እናገኛቸዋለን ወይ ሊኖሩ ይችላሉ። ሁሉም ነገር ውድ ስለሚሆን እዛ የመግዛቱ አቅሙም አይኖረንም ማለት ነው። ከኑሮም ውድነት ከሁሉም አንጻር ስናየው ከኛ ጋር ከኢኮኖሚ ጋር ሊመጣጠን የሚችል ነገር መጠቀም መቻል አለብን ማለት ነው። እና በቤታችን ውስጥ ሎሚ ማግኘት እንችላለን። ሀገራችን እንደ ልባችን አጃም ገዝተን ማስፈጨት እንችላለን ማለት ነው። ገበሬ ገጠር ልጆችም ታውቁታላችሁ። የከተማም ልጆችም የተፈጨውን መግዛት ትችላላችሁ፣ ማስፈጨትም ትችላላችሁ። Normally የምናገኘው ነገር ነው ሎሚ፣ ሁሉም ነገር። እንደገና ደግሞ እርጎም ደግሞ የምናገኘው ነገር ነው በቀላሉ ማለት ነው። የተዘጋጀውንም እንዲሁም ደግሞ በቤታችንም ላም ያለንም ማለት ነው። እና ቀላል ነገር ነው። ይህንን እኔ አዋህጄዋለሁ፣ እናንተ በደንብ አዋህዱት እንደምታዩት ማለት ነው። እንደዚህ አዋህጄዋለሁኝ እኔ። እናንተ በሳምንት 4 ጊዜ ብጉር ያለባችሁ ማን ነው ማዳት ያለባችሁ እንዲሁም ጥቋቁር ያለብን ብንጠቀመው አሪፍ ነው። እንዲሁም ለፊታችን ጥራትና ውበት ይሰጠናል ማለት ነው። አጃ በጣም አሪፍ ነው ለፊት ልስላሴ፣ ለጅስም ልስላሴ በጣም አሪፍ ነው ማለት ነው። እና ሎሚው ጥቋቁር ነገርን ያጠፋልናል። ብዙ መፍትሄዎች አሉት፣ ተጠቀሙት ማለት ነው። ሮብም እንደዛው በሳምንት 4 ጊዜ ብንችል ብንጠቀመው በጣም አሪፍ መፍትሄ እናይበታለን ማለት ነው። ይሄንን እንደዚህ ከቀላቀልኩት በኋላ እኔ ቢያንስ ለ2 ለ3 ደቂቃ ፊቴ ላይ ያደረኩኝ ፊቴን መሳጅ አድርገዋለሁ። እኔ እናንተን እያሳየሁ መቀባት ስለማልችል ነው ማለት ነው። ግን እቀባዋለሁ። እኔ አሁን ትቀቡታላችሁ። ፊታችሁን እየተቀባችሁ ከ2 እስከ 3 ደቂቃ መሳጅ ታደርጉታላችሁ ፊታችሁን ማለት ነው። ከዛ በኋላ ለ5 ደቂቃ ወይም ለ10 ደቂቃ ፊታችሁ ላይ ካቆያችሁት በኋላ 2 ደቂቃ 3 ደቂቃ መሳጅ ታደርጉታላችሁ። ከዛ ከ5 እስከ 10 ደቂቃ ፊታችሁ ላይ ትተውታላችሁ ማለት ነው። ከዛም በኋላ በሙቅ ውሃ አይደለም በቀዝቃዛ ውሃ ብቻ በሳሙና ሳይሆን ትታጠቡታላችሁ። ፊታችሁ ንጹህ ሆኖ ነው መቀባት ያለባችሁ። ምክንያቱም ይሄ ዘይት ነገር ያለው ነገር ስላልሆነ ፊታችሁ ንጹህ ሆኖ በንጹህ ፊታችሁ ነው መቀባት ያለባችሁ ማለት ነው። ምንም አይነት ዘይት ምናምን ነገር የሌለበት ተጣጥባችሁ መጀመሪያ በሳሙናም ታጥባችሁ ሊሆን ይችላል ትቀቡታላችሁ ማለት ነው። ከታጠባችሁት በኋላ ተቀብታችሁ ለ5 ደቂቃ ከ5 እስከ 10 ደቂቃ ቆይታችሁ በቀዝቃዛ ውሃ ያኔ ሙቅ ባልሆነ ያው እንደ ሀገራችን እንደ ኢትዮጵያ ቀዝቃዛ ውሃ ነው ያኔ normally የምንጠቀመው፣ በዛ መጠቀም እንችላለን። ግን አረብ ሀገር ስንኖር ውሃውን ስንከፍተው በጣም ያቃጥላል። አሁን ሙቀት እየመጣ ስለሆነ ቀርታችሁ በጆክ አስቀምጡት ማለት ነው። ከዛ ይቀዘቅዛል በራሱ ጊዜ። ቀዝቃዛ ስላችሁ የፍሪጇ ምናምን አይደለም ማለት ነው። እንደዛ አድርጋችሁ ተጠቀሙት። በሳምንት 4 ጊዜ ብንጠቀመው በጣም ሀሪፍ መፍትሄ እናይበታለን ማለት ነው። በተለይ ማዳት ያለብን ሰዎች ደጋግማችሁ ተጠቀሙት። በአንዴ በሁለቴ በሶስቴ አይደለም መፍትሄ የምናይበት፣ ቢያንስ እስከ 2 ወር ድረስ በሳምንት 4 ጊዜ እየተጠቀማችሁ ብታዩት በጣም አሪፍ መፍትሄ ታዩበታላችሁ ማለት ነው። ሳትሰላችሁ ማለት ነው። አንድ ነገር ስንጀምር ይሆናል ብለን እስካደረግነው ድረስ መሰላቸት የለብንም። በአንዴ በሁለቴ ላ መፍትሄ ካላየንበት ወይም ረዥም ሰዓት ለረዥም ጊዜ ደጋግመን መሞከር አለብን ማለት ነው። ተስፋ መቁረጥ አያስፈልግም እላችኋለሁ። ሀባይብ አሪፍ መፍትሄ እንደምታዩበት ተስፋ አለኝ። እናንተም ተጠቀሙት ማለት ነው። ሰርታችሁም ፍሪጅ ማስቀመጥ ትችላላችሁ። ነገር ግን እንደኔ ወዲያውኑ ሰርታችሁ ወዲያውኑ ብትጠቀሙት በጣም አሪፍ ነው ማለት ነው። እና ይሄን ይመስላል የዛሬው። በቀጣይ እስከምንገናኝ ኢንሻአላህ አስተያየት ካላችሁ እንዲሁም ይሄንን የተጠቀማችሁት መፍትሄ ያላችሁበት ያያችሁበት እህቶች comment ላይ ጻፉት። ምክንያቱም የእናንተን comment ባዩ ቁጥርና የእናንተን ተሞክሮ ባዩ ቁጥር ሌሎችም እህቶች ይማሩበታልና ይጠቀሙበታል ማለት ነው። Like ስታደርጉት share ስታደርጉት ለሌሎች እህቶች ሊደርስ ስለሚችል share like ማድረጋችሁን አትርሱ። እንዲሁም ሌሎች ቪዲዮ ስሰራ ደግሞ እንዲደርሳችሁ የ notification ምልክቷን መጫናችሁን አትርሱ። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ ሰላም ለሀገራችን ኢትዮጵያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።